ፍቺ አይመከርም። የመጀመሪያ ወይንም ሁለተኛ አማራጭ ሁሉ አይሆንም። ግን ሰው ወዶ ትዳሩን አይፈታም። ወገኖቼ፣ ትዳራቸውን በፈቱ ሰዎች እንድንፈርድ አልተቀባንም። እነዛ ሰዎች የተፈተኑትን ፈተና፣ የሚኖሩትን ሕይወት እነሱ ብቻ ናቸው የሚያውቁት። ባይሆን እኛ ብንጸልይላቸው፣ ትዳር እግዚአብሔር መለኮታዊ አጀንዳ ስለሆነ፣ እግዚአብሔር በምድር ላይ የሰራው ቤተሰብ ስለሆነ እንዲህ በቀላል እንዳይፈርስ እንፈልጋለን። ስለፈለግን ግን አይሆንም። ባለጋራ አለ፣ ጠላት አለ፣ አውሎ ንፋስ አለ፣ ወጀብ አለ። በቃ ነቀነቀው ቤቱን። እንዲህ እኮ አሳጥረን እንዳጠና ነው አይደለም፣ ከባድ ነው። ጸልዮበታል፣ በጉዳዩ ላይ መክሮበታል፣ ለብቻው ተሰቃይቶበታል፣ ቆስሎበታል። አልፎም ተርፎ መስማት የማይገባቸው ልጆቹን ልኳቸዋል ሽማግሌዎች አድርጎ። ግን ከዚህም በላይ ሆነ። በቃ በአደባባይ ፈታት። እሷም ወጣች። አሁን ነፃነት ተሰማት። ትላንትና ተደብቃ ታደርገው የነበረውን ዛሬ በገሃድ በአደባባይ ማድረግ ጀመረች። የሆሴን ሚስት ተመልከቱ። የነቢዩን ሚስት ተመልከቱ። ባሏ የእግዚአብሔር አገልጋይ ነው። እሷ ደግሞ እንዲህ ትሆናለች እያለ አላፊ አግዳሚ ሁሉ መዘባበቻ አደረገው። ያማል፣ ግን ምን ማድረግ ይቻላል? ሁላችንም የየራሳችንን መስቀል እንሸከማለን። የአንዳንዱ ሰው መስቀል ትዳሩ ሊሆን ይችላል። የአንዳንዱ ሰው መስቀል የተቀመጠበት ወንበር ስልጣኑ ሊሆን ይችላል። የአንዳንዱ ሰው መስቀል አገልግሎቱ ሊሆን ይችላል። የአንዳንዱ ሰው መስቀል ደግሞ ሌላ ሌላ ሊሆን ይችላል። ግን ሁላችንም እንፈተናለን። ሁላችንም የገዛ መስቀል አለን ወዳጆች።